13።
እኔም ቀን ከቀን በቤተሰቦቼ እገዛ ራሴን ማስታመም መጠገን ጀመርኩ። ቀናት እያለፉ ሳምንታት ተተኩ። አራት ወንድማሞች ሳምንቶችም በአንድነት ተባብረው ወርን አስቆጠሩ። ወር ሞላኝ ቤት ከተቀመጥኩ። ከህመሜ ድኛለሁ ማለት ይቻላል። በየቀኑ ሰምሃል ሳትደውልበት የዋለችበት ቀን ትዝ አይለኝም። ሁሌም ትደውላለች። Class ትንሽ ተጨናንቀው ስለነበር መታ ለመጠየቅ አልተመቻትም። ዛሬ ግን ከጓደኞቿና ከኪያር ጋር መጥተው እንደምትጠይቀኝ ነግራኛለች። ያው ኪያር ሁሌ ቅዳሜና እሁድን እየመጣ ይጠይቀኝ ነበር። እነ ሰምሃል ቤታችንን ስለማያውቁት ይዟቸው ይመጣል። ቤት ውስጥ መቀመጥ ሲሰለቸኝ ውጭ ወጥቼ ከቧንቧው ከጎማ አድርጌ አትክልቶቹን ውሃ እያጠጣው እያለ ታናሽ እህቴ ከፀጉር ቤት መጣች። አምሮበታል። እየሳቅኩ ምን ተገኘ እንዲህ ዛሬ አልኳት። እሷም እየሳቀች ፍጥነት ኪያር ይመጣል አይደል ዛሬ አለችኝ። እችን ይወዳል ለኪያር ነው እንዲህ ፏ ያልሽው? ኪያር እኮ እኔን ሊጠይቅ ነው የሚመጣ፣ አንቺ ምን ቤት ነሽ የምትኳኳይ ብዬ ሳኩባት። አኩርፋይ ለምቦጯን ዘፍዝፋ ገባች። እኔም እየሳኩ ታናሽ እህቴና ኪያር ምን አይነት ጥንዶች ሊሆኑ እንደሚችሉ እያሰብኩ በሳቅ እየፈረስኩ አትክልቶቹን ማጠጣት ቀጠልኩ። በእርግጥ ኪያር በጣም ጥሩ ልጅ ነው። ከእህቴ ጋር አንድ ላይ ቢሆኑ ምንም ቅር አይለኝም። እንዲህ ብዙ እያወጣሁ እያወረድኩ እያለ አንድ ላዳ ታክሲ በራችን ጋር ቆመች። እያጠጣሁበት የነበረውን ጎማ ሰብስቤ ማን እንደመጣ ለማየት ወደ ላዳዋ ሄድኩ። እነ ሰመሃልና ኪያር ናቸው። ሰመሃል ከመኪናው ወጥታ እየሮጠች መታ አቀፈችኝና አንገቴን ሳመችኝ። በየቀኑ በስልክ ስናወራ ስለነበር በጣም ተቀራርበናል። ሁሌም ስለ አበጊያ ሳልጠይቃት አልውልም። ምን እንደሰራች ከማን ጋር እንደዋለች እየጠየቅኩ አሰለቻታለሁ። ዶርም ውስጥ ሆና ስታወራኝ ደግሞ ጓደኞቿ ሊዲያና ራኬብ ስልኳን በግድ እየቀሙ ያወሩኛል። ሶስቱም ደስ የሚሉ ጓደኛሞች ናቸው። ፍቅራቸው ያስቀናል። ኪያር፣ ሊዲያና ራኬብ እየተሳሳቁ መጥተው ሰላም አሉኝና ተያይዘን ወደ ቤት እየገባን እያለ ኪያር ጮህ ብሎ
እንግዲህ ይሄ የምታዩት ትልቅ የተንጠለጠለ እልፍኝ የጋሽ ናኦድ እልፍኝ ነው። መንግስት አይደለም፣ እንዳትደናገጡ እሺ
አላቸው። እነ ሰመሃልን ዞሮ እያየ ሁሉም ሳቁ። ለእናቴ ዛሬ ጓደኞቼ ሊጠይቁኝ እንደሚመጡ ስለነገርኳት ለእነሱ የሚሆን አሪፍ ምሳ እያዘጋጀች ነበር። በአንድ ወር ውስጥ ከኪያርና ከቅርብ ዘመዶቼ ውጪ ማንም ሊጠይቀኝ የመጣ ሰው አልነበረም። ብቸኛ የሆንኩ ያህል ነበር የሚሰማኝ። እናቴ ልክ ስትመጣ ኪያር ድምፁን ዝግት አድርገው ዝም አለ። እናቴ ሰላም አለቻቸው። ሰምሃልዬ የኔ ቆንጆ እንዴት ነሽ? በደህና መጣችሁ አይደል? አለቻት። እናቴ ሰምሃልን በጣም ትወዳታለች፣ ሕይወቴን ስላተረፈችልኝ። አንድ ቀን እንደውም ለምን እሷን አታገባም? ቀለበት አድርግላት፣ በጣም ጥሩ ልጅ እኮ ናት ብላኝ በሳቅ ፍርስ ስታረገኝ ነበር። እናቴ ጣጣ የለባትም፣ ፈታ ያለች ናት። ነገር አታካርም።
አይማ ጉዴን አላወቀች እንዴት በሌላ ሴት ፍቅር እንደምሰቃይ። ሳሎን ውስጥ ቁጭ ብለን እህቴ ዝንጥ ብላ ከላይ መጣች። እኔ ስለገባኝ ከት ብዬ ሳኩ። መታ ሁሉንም ሰላም አለቻቸው። እሷ ሰላም ስትላቸው እኔ የኪያርን ሁኔታ እያየው ነበር። በመሃል አቅቶኝ በድጋሜ ፍርስ ብዬ ሳኩ። ሁለቱም እንደሚዋደዱ ማውቀው እኔ ብቻ ነኝ። ደስ ሲል እህቴ መታ ከኔ አጠገብ ተቀመጠች። ወሬ ለማስጀመር ይመስል ኪያር
አንተ በጣም ተስማምቶ የለ እንዴ? ወዝ መለስ አለ። ዛሬ ደግሞ እንዴት ነው በሸበጥና በቁምጣ
አለኝ። እህቴ ስትቅለበለብ
ናዲ እኮ እንዲህ ነው፣ ቅዳሜና እሁድ ቀለል ያለ ልብስ ነው የሚለብሰው። ደሞችን ነጭ ቁምጣ ሲወዳት
አለችውና ፍጥነቱ አስደንግጧት ዝም ብላ ትንሽ ከቆየሽ በኋላ
እናቴን ላግዛት፣ ለእናንተ ዶሮ እየሰራች ነው
አለቻቸውና ተነስታ ወጣች። ልክ እንደ ወጣች ሊዲያ ወደ እኔ እያየች
ደስ የምትል እህት አለች
አለችኝ። እኔም እየሳኩ አዎ እባክሽ እንዲህ ናት፣ ብዙን ጊዜ ቅልብልብ ናት። አሁን ያው 12ኛ ክፍል ናት። ያው ስትጨርስ እኛ ጋር ትመጣለች አልኳት። ሰዓቱ ገና ረፋድ ስለነበር ጨዋታችንን ቀጠልን። በጨዋታችን መሃል ወደ ሰመሃል ዙሬ አብኪያ እንዴት ናት አልኳት። ፈገግ እያለች ደህና ናት አለችኝ። ረብቃ እንደ መቆጣት እያለች
የት አናግረሻት የምታውቂውን ነው ደህና ናት የምትዩ? እስካሁን እንደተኮራረፋችሁ አይደል እንዴ?
ብላ አፈጠጠቻት። ሁለቱ እየተከራከሩ እያለ በመሃል አቋረጥኳቸውና ሰመሃልን ምን ሆናችሁ ነው የተኮራረፋችሁት ስላት ዝም አለችኝ። ወደ ርብቃ ስዞር
እኔ ምን አውቄላት፣ እቺ ዝም ብላ ከመሬት ተነስታ ነው የዘጋቻት
አለችኝ አይኗን እያጉረጠረጠች። ዝምታው ሲበዛ
በቃ የዛኔ አንተን ደባሪ ንግግር ስለተናገረች አናዳኝ ነው ያኮረፍኳት
አለችኝ።